ዓለይሂ ሰላቱ ወሰላም ጂሃድም እንኳን ቢሆን ከነዚህ 10ቱ ቀናቶች ውስጥ ከሚሰራው ስራ የሚበልጥ አይደለም አሉ። እንደዚህ 10ቱ ቀናቶች ውስጥ የሚደረጉ መልካም ኢባዳዎች በእርግጥ ከነ ጂሃድ እንኳን የበለጡ ናቸው። ምናልባት እንኳን
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኔ page ፕሮግራም ተከታታዮች እንደምን አደራችሁ? እንግዲህ አሁን ጠዋት ነው ከኔ ጋር ሰዓት 8 ነው ስሰራላችሁ ይህን ቪዲዮ። አልተኛሁም፣ መተኛትም አልቻልኩም። ውስጤ በጣም ተጨነቀ፣ በጣም ተረበሽኩኝ፣ ሰላሜን ላገኝ አልቻልኩም። ይሄም የሆነበት ምክንያት አንዲት እህታችን ማታ ወልዳ ጠዋት ተያያዘች። ስትያዝ የምትቀይረው ልብስ እንኳ ከባስ ላይ አውርደው ይዘዋት እስር ቤት አልገቡም። በለበሰችው ልብስ ብቻ ነው። ከዛም በኋላ እስር ቤት እንደገባች በጣም ቅዝቃዜ ነበረ። በዚህ ላይ ደም ላይ ነች። በእሷ ቦታ እኔ ብሆን በሉና አስቡት። ልጇም እሷም ታመሙ፣ ሆስፒታል ወሰዷቸው። እዛ ያስታመሟቸው እያለ እግሯን በብረት አሰሯት። ልጁም ታሟል፣ እሷንም አሟታል። እዛ የምትቀይረው ልብስ አጥታ ሆስፒታል ያችን የለበሰቻትን ልብስ አጥባ ለበሰቻት ደግማ። ከዛም በብርዶ አልቻለችም። አልቻልኩም ብላ ተንሰቅስቃ ልትሞት ነው። አሁንስ ምን ላይ ናት? እሷና አላህ ይወቁት። ይሄን የሰማ አንጀት አይችልም። ወላድ ነኝ፣ ለዛውም የሁለት ልጆች እናት። ማታ ወልጄ ጧት እስር ቤት መወሰድ አይደለም እኔ ማታ ወልጄ እስከ 8 ቀን ድረስ ሻውር የሚያስወስዱኝ ቤተሰቦቼ ናቸው። የሚያነሱኝ ቤተሰቦቼ ወይም ባለቤቴ ነው የሚያጥበኝ። አልችልም ሄጄ እግሬን ሙሉ ሀማም ገብቼ መጠቀም። ባለቤቴ ነው ከተኛሁበት አንስቶ ወስዶ ገላዬን የሚያጥበኝ ሳምንቱን ሙሉ ማለት ነው። አስባችሁታል? በዚች ልጅ ቦታ እውነት ሴት ልጆች እኔ ብላችሁ አስባችኋል? እባካችሁ ትላልቅ ሚዲያ ያላችሁ ቲክቶከሮች፣ እንዲሁም ዩቲዩብ ሚዲያ ላይ የምትጠቀሙ እስኪ ለፈጠራችሁ አምላክ አላህ ሱብሓነሁ ወተዓላ ብላችሁ እባካችሁን በየሚዲያው ላይ ጩኸታችሁ ይሄ ብቻ ይሁን። በቃ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ፣ የኢትዮጵያ ባለስልጣናት፣ አርቲስቶች የት ናችሁ? ምን እየሰራችሁ ነው? እባካችሁ ስለ ወላድ አንጀት ብላችሁ በተለይ የወለዳችሁ ስሜቱ ይገባችኋል። ልጅ የወለዳችሁ እናቶች ታውቁታላችሁ። ተውት ስለ ዘረኝነትና ስለ ሃይማኖት መባላቱን፣ ሚዲያ ላይ ወጥቶ መሰዳደቡንና አዲ የሆኑ ቀልዶችን እባካችሁ አቁሙ። በቃ ስራችሁ ይሄ ይሁን። እባካችሁ ስለ እናትነት ብላችሁ። እኔ የልጅቷን voice ከሰማሁ በኋላ መተኛት አልቻልኩም። ሰውነቴ ሁሉ ተንቀጠቀጠ፣ አልቻልኩም። የእህቴ ስሜት ስሜቴ ነው። አመመኝ እኔን ስለሷ። እባካችሁ የኢትዮጵያ ሕዝብ እባካችሁ ድረሱልን፣ እባካችሁ።
አንድ አርቲስት ዛሬ ታሟል ቢባል ሲጀመር ከሙቪያቸው ጀምሮ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ፣ በመጀመሪያው ማለት ነው ይህ መልእክቴን share አድርጉልኝ። ይህ መልእክቴ ለሁላችሁም ይድረሳችሁ። በተለይ በተለይ ሳውዲ አረቢያ ላላችሁ በአሁኑ ሰዓት ማለት ነው ለእናንተ ነው ይህ መልእክቴ ማለት ነው። እንኳን ደስ አለን ሰበር ዜና ለምትሉ ማለት ነው። እንዲሁም በመፈቀዱ የሪያድ ኤምባሲ ከአሁን በኋላ ትኬት ቆርጦ መሄድ ይቻላል፣ ወደ ሀገር መግባት ይቻላል ብሎ አለ፣ ደስ ብሎናል ለምትሉ ማለት ነው ራሳችሁን እንድትጠብቁ በተለይ በተለይ በስራ ላይ ያላችሁ ራሳችሁን እንድትጠብቁ መልእክት አለኝ። የመጀመሪያው ጥያቄ የምጠይቃችሁ ትኬት የምትቆርጡት የት ሂዳችሁ ነው? ሪያድ ነው አይደለ? ሪያድ ነው ትኬት ተቆርጦ የሚካሄደው ወደ ሀገር አይደለ? ታዲያ በምን ምክንያት ነው ወጣችሁ? በምን አይነት ሁኔታ ወጣችሁ ነው ትኬት ቆርጣችሁ ወደ ሀገር የምትሄዱት? የቤት ሰበራ ቆሟል ወይ? የሪያድ ኤምባሲ ይዘጋ፣ ይሄ ኤምባሲ አይሰራም፣ ለኛ ለሀገራችን አይሰራም፣ ሀገራችንንም ህዝባችንንም የሚያዋርድ ኤምባሲ ነው ስንል ወደን አይደለም የምንናገረው፣ ወደን አይደለም። የሪያድ ኤምባሲ ሀገራችንን እያዋረደ ነው፣ ህዝባችንን እያዋረደ ነው። ይዘጋልን የምንለው በምክንያት ነው። ዝም ብለን አይደለም የምንናገረው ማለት ነው። እሺ ተፈቀደ፣ ተፈቀደ አይደለ? ትኬት ቆርጣችሁ ትሄዳላችሁ ምናምን ተብሎ ዛሬ ተጽፏል ሪያድ ኤምባሲ ላይ። በምን ምክንያት ነው? እንዴት ተብሎ ነው ትኬት የሚቆረጠው? እሺ በምን ምክንያት ነው ትኬት በምን አይነት ሁኔታ ወጥተን ነው ትኬት ቆርጠን የምንሄደው? እሺ የምንሄድ ሰዎች ማለት ነው። አብራሩልኝ ይሄንን በምን ምክንያት እኛ ተደብቀን ካለንበት ቦታ ወጥተን እጃችንን እንድንሰጥ ነው ወይስ የተፈለገው ለምንድን ነው የተፈለገው? የቤተሰብ ራስ ሳይቆም ይሄ መከራ ሳይቆም እንዴት ነው ትኬት ቆርጣችሁ እንድትወጡ አስፈቅደናል ብለው የሚጽፉት የሪያድ ኤምባሲ ማለት ነው? ምን ለማለት ተፈልጎ ነው? የዚህ ሀገር መንግስት ሲጫወትባቸው እንኳን ትንሽ ጥያቄ አይጠይቁም? ትንሽ እንኳን እንደው ትንሽ እንደው ቢያንስ እንደው ብዙ አይሆን ትንሽ ጥያቄ አይጠይቁም? እኛ በምን ምክንያት ነው የሚወጡት እነዚህ ልጆች? እሺ ትኬት ልንቆርጥ ብንሄድ ብንያዝ ምንድን ነው የሚመጣው? ማነው ዋስትናው የሚወስደው? አሌን ማማ ማነው ዋስትናውን የሚወስደው ንገሩኝ። የቤት እሺ እናንተ ከፈቀዳችሁላችሁ ይህንን መባል የነበረበት ይህን ከፈቀዳችሁላቸው ለምን የቤቱን ሰበራ ለምን አታቆሙም ተብሎ ለምን አይጠየቅም? ለምን አይጠይቁም? የቤት ሰበራ ይቀጥል ውጡና ትኬት እንዴት ብሎ ነው? እንኳን ትኬት መቁረጥ አይደለም ብጋላ ሄዶ ደርሶ መምጣት መከራ የሆነበት ጊዜ አይደል እንዲ ያለን ነው ወይስ ወታችሁ እጃችን ወጥተው ስራ ቦታ ላይ አንዳንድ የቀሩት ወጥተው እጅ እንዲሰጥ ነው የተፈለገው? ምንድን ነው የተፈለገው ያለው? እንኳን ደስ አለን፣ እንኳን ደስ አለን፣ እንኳን ደስ አለን፣ በደስ አለን አቅላጠለጣችሁት እንዳለ ማለት ነው። እነ ማን ናቸው? እነ ማነው ስማቸው? ስማቸው ጠፋኝ። እነ አይመን እነ ወሎ ኢትዮጵ፣ ኧረ ምንም ጥያቄ የለም። በምን ምክንያት ነው የሚሄዱት? በምንድን ነው የሚሄዱት? የለም። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አቤት ማሽቃበጥ! በምን ምክንያት ነው የሚሄደው ይሄ ነገር? ሰበራው ከቀጠለ መያዙ ከቀጠለ በምን ምክንያት ነው ትኬት ቆርጦ የሚሄዱት ወደ ሀገር? ይህን እንኳን አንድ ሰው አይጠይቅም። አንድ ሰው አይጠይቅም። ሚዲያ ተጠቃሚ ነን የሚትሉ ሰዎች በቃ አንድ ነገር ሲመጣ ማሽቃበጥ፣ ከኤምባሲ ጋር ማሽቃበጥ፣ ከመንግስት ጋር ማሽቃበጥ፣ ማሽቃበጥ፣ ማሽቃበጥ። በቃ የኛ ኑሮ ማሽቃበጥ ነው። خلاص በምን ምክንያት ነው ሰው ትኬት እንኳን ትኬት ቆርጦ አይደለም የሚበላው ገዝቶ ለመምጣት መከራ የሆነበት ሰዓት ነው እኮ ያለው በአሁኑ ሰዓት። አታውቁም እንዴ? ይሄን እንደማታውቁ ለምን ትሆናላችሁ? ወይስ እኛ በቃ ኧረ እኔ በጣም ነው የተናደድኩት፣ በጣም ነው የተናደድኩት። እኔ የሪያድ ኤምባሲ ይዘጋልን፣ ቆንስላም ሆነ ኤምባሲም ሆነ እዘጋለሁ ብሏል አብይ አህመድ። ይዝጋ፣ ከዘጋ የሪያዱን ኤምባሲ ይዝጋልን። በቃ እኔ የሪያድ ኤምባሲ ከተዘጋ የእውነት የለም ተብሎ ቁርጥ ያለ ትልቅ ነገር ነው። እንዴት ሰው እኔ ፈቅጃለሁ ብሎ የዚህ ሀገር መንግስት ፍቃድ ከሰጠ ከፈቀድክስ የቤቱን ሰበራ አቆምልን፣ መያዙን አቆምልን፣ ተንቀሳቅሰው ትኬት ቆርጠው ይውጡ እንዴት አይልም? የቤት ሰበራ ሳይቆም ይሄ ሁሉ ድብደባ፣ ይሄ ሁሉ ስቃይ ሳይቆም ትኬት ቆርጣችሁ ትሄዳላችሁ። በመንፈሳችን እንሄድ ይመስለኝ፣ በመንፈሳችን ማለት ነው። በሀሳባችን ነው ምንድን ቆርጦ የተፈለገው ትኬት አላውቅም። በምን አይነት መንገድ ነው ትኬት እንድንቆርጥ የተፈለገው? ንገሩኝ እስኪ በምን አይነት መንገድ ነው ትኬት ተቆርጦ አይደለም ትኬት ተቆርጦ ሊኬድ ማለት ነው። አይደለም ትኬት ተቆርጦ ሊኬድ አይደለም እምንበላው ገዝተን ለመግባት እየተሳቀቅን አምስት ጊዜ ስድስት ጊዜ እየተሰበረብን እኮ ነው ያለው ቤት። ይሄን አታውቁም ወይስ ምንድን ነው? ታውቃላችሁ? እዚህ ሀገር ያላችሁ ሚዲያዎች እና ታጠቅ እነ አይመን እነ ወሎ ቲዩብ ታውቃላችሁ። ለምንድን ነው እንደማታውቁ የምትሆኑ? ለምንድን ነው ጥያቄ የማትጠይቁት? እንኳን ደስ አላችሁ፣ እንኳን በቃ ለእናንተ ዩቱብ መሸቀሊያ፣ ለእናንተ ዩቱብ ብር ማገኛ ይሁን እንጂ ችግር የለም። እናውቃለን እኮ ሁሉንም ነገር ምን መሰራት እንዳለበት ምን መደረግ እንዳለበት እኮ እናውቃለን፣ እናውቃለን። ግን ማን ይሰማናል? እንደኛ አይነቱን ማን ይሰማል? መስሚያቸው ጥጥ ነው። ይገርማል፣ ወላሂ ይገርማል። ደስ አለን፣ እንኳን ደስ አለን፣ እንኳን ደስ አለን፣ እንኳን ደስ አለን። በቃ በደስ አለን በቃ። እሺ አንድ ልጅ ትኬት ልቆርጥ ወጣች፣ ሄደች። ቢይዟትስ ማን ዋስትናውን የሚወስደው? እሺ ንገሩ።
የልጅቱን ዋስትና የሚወስደው ማን ነው?
ይቻላል። ግን በእንደዚህ ደረጃ ነው ወይ? እውነት
ይሄ ልትነግሩ ትችላላችሁ ነው ወይስ ታዲያ ትኬት ትቆርጫለሽ አንይዝሽም ልሏት ነው ወይስ ምንድን ነው?
አላህ የሚለውን ነው የሚከተሉት? በጣም የሚያሳዝን ማለት ነው። እና እባካችሁ አንቁም፣ አንድ ላይ
እኔ እኮ ማለት ነው አንዳንድ ጊዜ
እነሱ ቻርጅ አይኖራቸው
እኔ እኮ መናገር ራሱ ይከብዳል። የእውነት የሪያድ ኤምባሲ የእውነት ነው የምልህ፣ የእውነት ነው የምላችሁ። እንደው የወለዳችሁት ሁሉ አይባረክላችሁ። የእውነት ህፃናት እየሞተ መከራ እየታየ ድምፅ እንኳ የማትሆኑ ሞት ይሻላችኋል። እናንተ ከምትኖሩ ሞት ትልቅ ነገር ነው። ወላሂ ሞት ትልቅ ነገር ነው።
ተጠናቆ ለማየት ያብቃን።
እንዴት ሰው okay፣ የዚህ ሀገር መንግስት ቢፈልግ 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 ሲያጣ ምን አረገ? ጅሎች አሉ፣ ጅሎች አሉ። ሄዶ ኤምባሲ እኛ ፍቃድ ሰጥተናል። ፍቃድ የሚሰጠው ታዲያ አፈር እያስሮጠ ቤት እየሰበረ እየገባ ነው እንዴ ፍቃድ የሚሰጠን? መከራ አሳይቶ ሲጨርስ ነው እንዴ ፍቃድ የሚሰጠው? እሺ ፍቃድ ይስጥ። Okay፣ አንዳንድ ስላለን እንፈልገዋለን። እሺ ታዲያ ቤት እየሰበረ ነው እንዴ እኛ ፍቃድ የሚሰጠን? ምን ማለት ነው? ቤት እየተሰበረ ቤት አምስት ጊዜ ስድስት ጊዜ ቤት እየተገባ እየተሰበረ ፍቃድ ሰጥቷል ማለት ምን ማለት ነው? አይገባኝም። እኔ ይሄ ለኔ ወይ ወታችሁ እጃችሁን ስጡ ነው። በተቃራኒው ነገሩ ምንድን ነው? የዚህ ሀገር መንግስት እንደዛ ነው ሀሳቡ። ወታችሁ እጃችሁን ስጡ ነው። የኛ ኤምባሲ ደግሞ ተቀብሎ ወደኛ ያመጣል። ይህንን ብሎ መከራከር የነበረበት ማለት የነበረበት ሰበራውን አቁሙ፣ ከዛም በኋላ ይሄን ነገር ይፋ አረጋለሁ ወደ ህዝቤ አይልም ነበር። No ይሄንም አይሉ ችግር ምን ችግር አለበት? ችግር የለባቸው ኤምባሲዎች ችግር የለም። ብቻ የሚበሉት የሚከፈላቸው ደሞዝ አይጉደል፣ ለህዝብ ጉዳያቸውም አይደለም። አብይ አህመድ መዝጋት ካለበት የሪያድ ኤምባሲ ነው መዝጋት ያለበት፣ ሌላ አይደለም። የሌላ ሀገር ኤምባሲ መዘጋት የለበትም። መዘጋት ካለበት የሪያድ ኤምባሲ ነው መዘጋት ያለበት። የሪያድ ኤምባሲ ህዝብን የሚያስበላ፣ ህዝብን የሚያስጨፈጭፍ፣ ሀገርን የሚያዋርድ፣ መንግስትን የሚያዋርድ የመጀመሪያው ሚና የሚጫወት ያለው እሱ ነው። የመጀመሪያው ግርም ነው እኮ የሚለው የዚህ ሀገር መንግስት ሲፈልግ ሲፈልግ አምስት ጊዜ 10 ጊዜ ስድስት ጊዜ እየገባ ከቤት እየሰበረ እየገባ ሲያጣ አሁን ምን አለ? ጅሎች አገኘ የፈቃድ ወረቀት ይላል። የፊዳሮ የፈቃድ ወረቀት ታዲያ የሚሰጠው እንደፈለገ ሰውን ሆቴል ወስዶ እያሰራ እየተደፈሩ እያለቀሱ እየሞቱ ነው እንዴ ታዲያ ፍቃድ የሚሰጠው? No ማሰሬንም አቆሚያለሁ፣ መስበሬንም አቆሚያለሁ፣ ከአሁን በኋላ በፈቃደኝነት መውጣት ይችላሉ የሚል ነገር ሳይወጣ አይ ተፈቅዷል፣ ከአሁን በኋላ በቃ እኛ በምን አይነት ነው የምንሄደው? እሺ ምን አይነት ነው? ቆይ እሺ መኖሪያ ፈቃድ የሌላቸው ልጆች በምን አይነት ነው የሚሄዱት? በምን አይነት ነው ወይስ በሰማይ ሊበሩ ነው? እቤት ሂደው እኮ እቃ ማዘጋጀት ይፈልጋሉ። እቃ ሲያዘጋጁ ተሰብሮ ከገባ ምንድን ነው የሚባሉት? ወላሂ ልዓዚም ያኒ ከባድ ነው። ወላሂ ከባድ ነው። እኔ አንዳንድ ጊዜ ሚዲያ የምትጠቀሙ ሰዎች አስተውሉ፣ አስተውሉ። ሚዲያ በቃ የእናንተን like ብቻ፣ የእናንተን ብር ብቻ፣ የእናንተን ዶላር ብቻ አይደለም ማየት ያለባችሁ። ጥያቄ አንሱ። ለምንድን ይሄ ከሆነ ይሄ ሆነ፣ ፍቃድ ከተሰጠ ለምን ሰበራው አልቆመም? ለምንስ ተፍትሾ አልቆመም ተብሎ እንዴት አይጠየቅም ሰው? እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በቃ አገር ተያዘላችሁ። ገሪብ ወላሂ ገሪብ። ሰው እንዴት ማስተንተን ያቅተዋል? No ለምን ይሄን ነገር አላረግም ተብሎ ለምን አይጠየቅም? ኤምባሲ ለምን ይሄን አልጠየቅም? ታዲያ ለምን ሰበራው አልቆመም? ሰበራው ካልቆመ እንዴት ነው ሰው ወጥቶ ትኬት እንዲቆርጥ የሚደረገው ነው ወይስ ከእስር ቤት ያሉ ናቸው የሚቆርጡት? አልገባኝም። የኛ እኮ ወላሂ ነው የምላችሁ፣ የኛ እኮ ህዝብ ከባድ ነው፣ የእውነት ከባድ ነው። ግን ይሄን አሰቃይቶናል። ህጻናት እየሞቱ ነው ያሉት፣ እስር ቤት እየተሰቃዩ ነው በዚህ ሙቀት ያሉት። እሱ ሁሉ እየሆነ እሱ ሁሉ ነገር ይሄ ነገር ሁሉ እየተደረገ ይሄ ሁሉ ነገር ሳይቆም ምን አሉ? የሚገርም ነው።
ማለት እኔ እንደው ኤምባሲዎች እሺ፣ ኤምባሲዎች ያርጉሽ ያርጉ ኤምባሲዎች እሺ። እኔ እኮ እንኳን ደስ አለን እንኳን ደስ አለን ብላችሁ ሀገር የምታቀጣጥሉ፣ ሀገር የምታያይዙ፣ ጥያቄ መጠየቅ የማትችሉ፣ አፋችሁ የተያያዘ በቃ ለ like እና ለ subscribe ብቻ እየሮጣችሁ አሁን እናንተ ለህዝብ ቋሚ ተብላችሁ ነው እንግዲህ። ሰው እኮ ሀቅን ተናግሮ ለህዝቡ የሚጠየቀውን ጥያቄ ተጠይቆ ተጋፍጦ like እና subscribe ቢያገኝ ምን አለበት? ተራሮጠው እንኳን ደስ አላችሁ ለ subscribe እና ለምን ጥያቄ ምናምን የለም። እንዴት ነው ሰበራው ሳይቆም ይሄ ነገር ሳይቆም እንዴት ነው በምን አይነት ሁኔታ ነው የሚሄዱት ተብሎ ጥያቄ የለም። አረ የለም። እንኳን ደስ አላችሁ። ሽራይኩ ይሄ ነው እንግዲህ የኛ ነገር፣ የኛ መጨረሻው ይሄ ነው። ብቻ ይህ መልእክቴን share አድርጉልኝ፣ የምትችሉ share አድርጉልኝ፣ የምትችሉ share አድርጉት፣ share አድርጉት። ይህ መልእክቴ እንኳን ደስ አላችሁ ለሚሉ ሰዎች በምን አይነት ሁኔታ ነው የምንሄደው? ጥያቄ ነው። እኔ ጥያቄ ይሄ ጥያቄ ለኤምባሲ ድረስ ከቻለ አይሰሙም፣ ግን አይሰሙም። ከቻላችሁ አድርሱ። በምን አይነት ሁኔታ ነው መሄድ የሚችሉት? በምን አይነት ሁኔታ ነው ትኬት ተቆርጦ የሚሄደው? ይሄ አፈሳ፣ ይሄ በየሆቴሉ እየወሰዱ መቀርቀር፣ በየመንገዱ እየወሰዱ እንትን ማለት ሳይቆም ቤት 10 ጊዜ እየተሰበረ፣ ቤት 10 ጊዜ 5 ጊዜ 6 ጊዜ እየገቡ እየሰበሩ እንዴት ነው በምን አይነት ሁኔታ ነው ትኬት ተፈቅዷል የሚሉት? በምን አይነት ሁኔታ ነው ቤት መሰበር መጀመሪያ ሳይቆም፣ በየሆቴሉ እየተወሰዱ እህታችን መደፈራቸው ሳይቆም እንዴት ነው በምን አይነት ሁኔታ ነው ትኬት የሚቆርጡ? ንገሩኝ። ወይስ ያሉት የቀሩት ልጆች ወጥተው እጅ እንዲሰጡ ነው የተፈለገው? አልገባኝም። እንደዚህ አይነት ኤምባሲ ነው ያለው። ጥያቄ መጠየቅ የማይችል፣ ምን የሆነ ነገር ሲመጣ ለዛ ነው ኤምባሲ ዘጋ አንፈልግም የምንለው ለዛ ነው። ቤት ሰበራ ሳይቆም፣ ማፈሳ ሳይቆም፣ መደፈር ሳይቆም፣ ህፃናት መሞት ሳይቀር እንዴት ነው ትኬት ቆርጣችሁ ልትሄዱ ተፈቅዶላችኋል? እንሰራለን። ሞት ይስራችሁና ማለት ነው። ወላሂ ላዚም በጣም ነው የምታናዱት፣ በጣም ነው የምታናዱት። እኔ ከኤምባሲው ይልቅ እንኳን ደስ አለን ብላችሁ ለምትጽፉ ሰዎች፣ ጥያቄ የማትጠይቁ ለእናንተ comment እና እናንተ subscribe መልቀሚያ። የቀሩት እህቶቻችን ደግሞ ወጥተው እንዲያዙላችሁ ነው ይሄን ነገር የምታደርጉት ወይስ ምንድን ነው? ተደብቀው ለግድ ባሰር በመከራ ተደብቀው ያሉ እህቶች ወጥተው እጃቸውን እንዲሰጡ ነው የዚህ ሀገር መንግስት ይሄን ነገር የሚሰራ ያለው። ግን ጥያቄ መጠየቅ አልነበረበትም ወይ የዚህ ሀገር ኤምባሲ የሚባለው? በምን አይነት ሁኔታ ነው ዜጎች የትኬት በአሻራ ሰጥተው መውጣት የሚችሉት? ይሄ አፈሳ እያለ፣ ይሄ የቤት መሰበር እያለ በምን አይነት ሁኔታ ነው ተብሎ ጥያቄ አይጠየቅም እንዴ? ይህን ጥያቄ ሳትመልሱልን እኛ ይሄንን ይፋ እናወጣም መባል አይቻልም ነበር? በምን አይነት ሁኔታ ነው እሺ የሚሄዱት? በነፍሳቸው ወይስ በአየር ሄዱ? በመንፈሳቸው? በእግራቸው እኮ ነው ወጥተው የሚሄዱት። ቢይዟቸው ማን ነው ዋስትናውን የሚወስደው? ይገርማል እኮ ወላሂ ላዚም እንደ ሰው ስታስቡት እኮ ተኝቶ ነበር፣ በዛው በተኛ ይሻል ነበር። ይሄ እኮ መፍትሄ ሊሆን አይችልም። ኤምባሲ ተኝቶ አልነበር ተኛ አሁንም እንጂ ሌላ ይሄ ያመጣው መፍትሄ መፍትሄ አይደለም። መፍትሄ ሊሆን የሚችለው ሰበራው ቁሞ፣ ሀፈሳው ቁሞ፣ መደፈሩ ቁሞ፣ መሞቱ ሲቆም ነው ትኬት መቆረጥ የሚቻለው። አለበለዚያ ግን መታፈስም እያለ 10 ጊዜ ቤት እየተገባ እየተሰበረ በየሆቴሉ እየወሰዱ እየተወሰዱ እየተቀረቀሩ እህቶቻችን እየተደፈሩ ይህን ሳታስቆም ትኬት መቁረጥ ትችላላችሁ ብትሉን በሀሳባችን ነው እንጂ የምንቆርጠው በእግራችን ሄደናል መቁረጥ አንችልም። ለምን? በምንድን ነው የሚቆረጠው? ውጥት ስንል ከበር ላይ እየተያዝን እንዴት ነው የሚቆረጠው? መያዝና መሰበር ሳይቆም እንዴት ነው ትኬት ቆርጦ የሚካሄደው? በምን አይነት ምክንያት ነው? ይህ መጠየቅ ሳትችሉ እንኳን ደስ አለን ብላችሁ እንቧ ዘራፍን ያዙኝ ልቀቁ የምትሉ ወላሂ ወላሂ ለህዝብ አስባችሁ ሳይሆን ለራሳችሁ like እና comment አስባችሁ ነው። ለራሳችሁ subscribe አንስታችሁ እንጂ ለሰው አስባችሁ አይደለም። ይገርማል። እኔ በጣም ነው የገረመኝ፣ በጣም ነው የገረመኝ። ሰው ጥያቄ አይጠይቅም። አንድ ሰው እንኳ ነብዩ ሲራቅ ወላሂ ጀግና ነህ። እኔ ይሄንን ነገር እሱ ተናግሮታል፣ ይሄን ነገር ነብዩ ሲራቅ። ሌሎቹ ግን አረ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ አገር ተያዘልን። ያ አላህ ከባድ ነው። ብቻ እህቶች ልሰሙኝ የሚገባው ተፈቅዷል በሚል ከስራ ቦታ እየወጣችሁ ትኬት ተቆርጧል ምናምን የሚሉት ነገር ውሸት።
ውሸት። መያዝ ሳይቆም እንዴት ነው ወጥተሽ ትኬት ቆርጠሽ የምትሄጂው እህቴ? እንዴት ነው? በምን ምክንያት ነው? ቤትሽ እየተሰበረ እየተገባ እንዴት ነው አንቺ አሻራ ሰጥተሽ የምትወጪው? ትኬት ቆርጠሽ የምትወጪው በምን ምክንያት ነው? ተጠንቀቁ። በየስራ ቦታ ያላችሁት አሁንም አርፋችሁ ስራ ቦታችሁ ተቀመጡ። ምንም የመጣ ነገር የለም። የዚህ ሀገር መንግስት ፈልጎ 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 ሲያጣ አሁን ያሉት ደግሞ ከስራ ቦታ ያሉ ወጥቶ ለመያዝ ነው ይህን ሁሉ መላ የሚያደርጉት ያለ፣ ይህን ሁሉ የሚደነፉት ያለ እንጂ ለእኛ ህዝብ አዝነው አይደለም። አሰቃይተውናል፣ መከራ አሳይተውናል። ልጆቻችን ህጻናቶች ሙተዋል። የሚደፈሩትም እየተደፈሩ ነው። በየሆቴሉ ነው ያሉት እህቶቻችን። ስለዚህ ከዚህ በላይ ስቃይ ምን ሊመጣ ነው? ምንም አይመጣም። ይህ ነገር ሳይቆም አሁንም መሄድ ትችላላችሁ የሚባለው ውሸት ነው። አርፋችሁ ተቀመጡ። በየስራ ቦታ ያላችሁ እንዳትወጡ። አርፋችሁ ሆንም ተቀመጡ። ከስራ ቦታችሁ ተስማምታችሁ እስከ ጊዜው እስከሚያልፍ ድረስ ተቀመጡ። ሌላ ነገር የለውም የለው ነገር ተፈቅዷል የሚለውን ነገር ብላችሁ እንዳትወጡ። ከስራ ቦታችሁ አርፋችሁ ተቀመጡ እዛው ማለት ነው። ምንም ነገር የለም። ሰበራ ሳያስቆሙ መያዝ፣ መከራ፣ መሳደድ፣ አንተ ሀበሻ ነህ እየተባለ እየተሯሯጡ ይሄን ሳያቆም እንዴት ነው ገሪብ? እንደ አፍ የሚባል የላችሁም ማለት ነው። ኤምባሲዎች አፍ የምትናገሩበት ብቻ። ለማንኛውም share አድርጉልኝ የመልእክቴን እህቶች፣ ወንድሞች፣ ይሄን ብላችሁ ከቤታችሁ ወጥታችሁ እንዳትያዙ እንዳትያዙ። መያዝ ቁማል እስካልተባለ ድረስ በመንግስት መውጣት የለም፣ እንዳትወጡ፣ ባላችሁበት ተቀመጡ እስከ ጊዜ እስከሚፈታው ድረስ ማለት ነው። ይሄ መፍትሄ ሊሆን አይችልም። ትሄዳላችሁ የሚባለው ነገር መጀመሪያ መያዝ ይቁምና ከዛም በኋላ ይሄን ነገር ይስሩት ማለት ነው። መያዝ እያለ በምን አይነት ወታ በሰማይ ዘላ ነው የምትሄደው? አላውቅም በምን እንደምትሄድ። ስለዚህ ሁላችሁም ራሳችሁን ጠብቁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።